ሰላም ጤና ይስጥልኝ። ይህ የፊደል ቲዩብ የ online class ነው። በዚህ የ online class ልዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እና በሌሎችም አማራጮች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም ቦታና በየትኛውም ጊዜ ቢሆን በሚመቻችሁ ሰዓት የእጅ ስልኮቻችሁን ብቻ በመጠቀም በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ። የምናስተምራቸው የትምህርት አማራጮች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም የትምህርት አማራጮች እያስተማርን እንገኛለን። ስለሆነም መማር የምትፈልጉ በማንኛውም ሰዓት ብትደውሉ ታገኙናላችሁ። ስልክ 251 በማስቀደም 9 78 52 96 90 ላይ በመደወል መማር ትችላላችሁ።
እሺ ቤተሰቦች፣ በዛሬ ትምህርታችን ደግሞ የምናየው የአማርኛ ቃላቶችን እያነበብን እንለማመዳለን ማለት ነው። እንግዲህ ገና ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ጀምሩ። እንዲሁም ለጓደኞቻችሁ share እያደረጋችሁ ይሁን። Okay፣ እንግዲህ በባለፈ ቪዲዮአችን በተለያዩ ቪዲዮዎች የተለያዩ የአማርኛ ቃላቶችን እንዲሁም ደግሞ የእንግሊዝኛ letter ኦችን ስናይ ነበረ፣ ፊደላቶችን ስናይ ነበር። ዛሬ ደግሞ ቃላቶችን፣ የአማርኛ ቃላቶችን እንዴት ገጣጥመን ማንበብ እንደምንችል በቀላል መንገድ አሳያችኋለሁ ማለት ነው። እናንተ በደንብ ተረጋግታችሁ ቪዲዮውን እየደጋገማችሁ እዩት። ያልገባችሁ ነገር ካለ comment ላይ ጥያቄ ማስቀመጥ ትችላላችሁ ማለት ነው። Okay፣ አሁን ወደ ንባብ እንገባለን። እንግዲህ እናንተ ደብተር ይዛችሁ እስክሪብቶ ይዛችሁ ብትከታተሉ፣ እየጻፋችሁ ቢሆን ደግሞ የበለጠ ግልጽ ይሆንላችኋል ማለት ነው። ከቻላችሁ እሱን እያደረጋችሁ ይሁን። አሁን ወደ ትምህርታችን እንሄዳለን። Okay፣ እስከ መጀመሪያው ነው የምንጀምር። ይሄ ቃላት ምስረታ ልምምድ ይላል። ቃላት ምስረታ ልምምድ። Okay፣ ከይች ከመጀመሪያው እንጀምራለን። እንግዲህ ሆሄያቶችን ገጣጥመን ለማንበብ ስንጀምር ከይች ከግራ ጀምረን ወደ ቀኝ እንሄዳለን። ከግራ ጀምረን ወደ ቀኝ። ሌላ ደግሞ እያንዳንዶቹ ፊደል ቀስ ብለን መጥራት፣ ቀስ ብለን ተረጋግተን ፊደላቶችን በደንብ አድርገን ድምጻቸው እንዳይቀየሩብን፣ በተለይ ሶስት፣ አራት እና ከዚያ በላይ ፊደላቶችን በአንድ ላይ ገጣጥሞ ለማንበብ ገና ጀማሪ ከሆናችሁ ትንሽ ያስቸግራልና ቀስ ብላችሁ ተረጋግታችሁ ሁለት ፊደል ምናልባት ሁለት እንደዚህ ነገር ከሆኑ ትንሽ ይሻላል። ግን ሶስት አራት ሲሆኑ የመጀመሪያዋ ብላችኋት ሁለተኛዋ ስትሄዱ ደግሞ የመጀመሪያዋ ትጠፋባችኋለች። እንዲሁም ደግሞ ሶስተኛው ስትደርሱ የሁለተኛው ትጠፋለች። ስለዚህ በደንብ አድርጋችሁ እያንዳንዷን ቀስ ብላችሁ ለማለት መሞከር አለባችሁ ማለት ነው። አሁን አብረን እንላለን። Okay፣ ጥ ጥ ዋ ዋ ት ጥዋት ጥዋት። Okay፣ ጥ ማለት የጠ ቤተሰብ ስድስተኛ ፊደል ነች። ዋ የወ ቤተሰብ አራተኛ፣ ት ስድስተኛ የተ ቤተሰብ። So ይህ በአንድ ላይ ምን ይላል? ጥዋት ጥዋት ይላል። Okay፣ ጠ ጠ ቃ ሚ ጠቃሚ ጠቃሚ። Okay፣ ነ ነ ብ ር ነብር ነብር። ነ ብ ማለት የበ ቤተሰብ ስድስተኛ፣ ር የረ ቤተሰብ ስድስተኛ፣ ነ ደግሞ የመጀመሪያ ፊደል ነች። So በአንድ ላይ ነብር ነብር እንላለን። Okay፣ ነ ነ ሀ ሴ ነሐሴ ነሐሴ። ነ የመጀመሪያ ፊደል ነች። ሀ የመጀመሪያ ፊደል፣ ሴ አምስተኛዋ የሰ ቤተሰብ አምስተኛዋ፣ አንድ ላይ ነሐሴ። Okay፣ ነ ነ ጭ ጭ ነጭ ነጭ። ጭ ማለት የጨ ቤተሰብ ስድስተኛዋ ጭ፣ ነጭ ነጭ እንላለን። Okay፣ ቀጣይ ጤ ጤ ና ና ማ ጤናማ ጤናማ። ጤ ማለት የጠ ቤተሰብ አምስተኛ ፊደል፣ ና የነ ቤተሰብ አራተኛ ፊደል፣ ማ የመ ቤተሰብ አራተኛ፣ ጤናማ ይላል ማለት ነው በአንድ ላይ። Okay፣ ወደ ቀጣይ ጥ ጥ ሩ ጥሩ ጥሩ።
Okay፣ ኑ ኑ ሮ ኑሮ ኑሮ። ኑ ማለት የነ ቤተሰብ ሁለተኛ፣ ሮ የረ ቤተሰብ የመጨረሻዋ ወይም ሰባተኛዋ የረ ቤተሰብ ሮ ትባላለች። ይህን በአንድ ላይ ምን እንላለን? ኑሮ ብለን እናነባለን ማለት ነው። Okay፣ ኑ ኑ ዛ ዜ ኑዛዜ ኑዛዜ። ዛ ማለት አራተኛ የዘ ቤተሰብ፣ ዜ አምስተኛ የዘ ቤተሰብ፣ በአንድ ላይ ኑዛዜ። Okay፣ ኑ ኑ ግ ኑግ ኑግ። ኑ ሁለተኛ ፊደል የነ ቤተሰብ፣ ግ ስድስተኛ የገ ቤተሰብ፣ በአንድ ላይ ኑግ ኑግ ይላል። ጥ ቅ ም ጥቅም ጥቅም። Okay፣ ጥ ጥ በ በ ብ ብ ጥበብ ጥበብ። Okay፣ ና ና ይ ይ ሮ ሮ ቢ ናይሮቢ ናይሮቢ። Okay፣ ና ና ይ ይ ል ል ናይል ናይል። Okay፣ ን ን ብ ብ ረ ረ ት ት ንብረት ንብረት። Okay፣ ቀጣይ ጦ ጦ ማ ር ጦማር ጦማር። Okay፣ ጧ ጧ ፍ ፍ ጧፍ። ጧ ማለት እቺ ስምንተኛዋ ፊደል ነች። እሺ፣ ስምንተኛዋ ወይም ደግሞ ዲቃላ ሆሄያት የምንላት፣ የአማርኛ ዲቃላ ሆሄያት የምንላቸው፣ እቺ ደግሞ አንዷ የጠ ቤተሰብ ዲቃላ ሆሄያት ነች ማለት ነው። እዚያ ፍ ማለት ደግሞ ስድስተኛ የፈ ቤተሰብ ነች። በአንድ ላይ ጧፍ ጧፍ። Okay፣ ኖ ኖ ር ማ ል ል normal normal። Okay፣ ን ን ግ ድ ድ ንግድ ንግድ። Okay፣ ን ን ጹ ጹ ህ ህ ንጹህ ንጹህ። Okay፣ በጣም አሪፍ። ወደ ቀጣይ ስንሄድ ደ ደ ረ ጃ ጃ ደረጃ ደረጃ። ጃ ማለት እቺ የጀ ቤተሰብ አራተኛ ነች። እነዚህ ደግሞ የመጀመሪያ ፊደሎች ናቸው። በአንድ ላይ ደረጃ ይላል ማለት ነው። ደ ደ ስ ታ ደስታ ደስታ። Okay፣ ደ ደ ቂ ቂ ቃ ቃ ደቂቃ ደቂቃ። Okay፣ ደ ደ ብ ዳ ቤ ቤ ደብዳቤ ደብዳቤ። Okay፣ ደ ደ ቡ ቡ ብ ብ ደቡብ ደቡብ። Okay፣ ዱ ዱ ቤ ቤ ዱቤ ዱቤ። እነዚህ ደግሞ የደ ቤተሰብ ሁለተኛ ፊደሎች ናቸው። እዚህ ጋር ያሉት ሁለተኛ የደ ቤተሰብ፣ እነዚህ ደግሞ የመጀመሪያ ፊደሎች ወይም ደግሞ ደ የምንላቸው እነዚህ ደ፣ እነዚህ ደግሞ ዱ ዱ። Okay፣ ዱ ዱ ር ር ዱር ዱር። Okay፣ ዱ ዱ ባ ባ ይ ይ ዱባይ ዱባይ። ዱ ዱ ላ ላ ዱላ ዱላ። Okay፣ ድ ድ ም ጽ ድምጽ ድምጽ ድምጽ።
እነዚህ ሁሉም ሶስቱም ስድስተኛ ፊደላት ናቸው። እቺ የደ ቤተሰብ፣ የመ ቤተሰብ እና የጸ ቤተሰብ ስድስት ስድስተኛ ፊደሎች በአንድ ላይ ድምጽ። Okay፣ ድ ር ጅ ት ድርጅት ድርጅት። Okay፣ እነዚህ ሶስቱም ስድስተኛ ፊደሎች ናቸው። የደ ቤተሰብ ረ፣ ጀ እና ተ የእነዚህ ቤተሰቦች አጠቃላይ ስድስት ስድስተኛ ናቸው። ሲነበብ ድርጅት ይላል ማለት ነው። ድ ን ጋ ይ ድንጋይ ድንጋይ። Okay፣ ጀ ጀ መ ረ ጀመረ ጀመረ። እነዚህ ሶስቱም የመጀመሪያ ፊደላቶች ጀመረ። Okay፣ ጀ ም ሮ ሮ ጀምሮ ጀምሮ። Okay፣ ጀ ጀ ር ባ ባ ጀርባ ጀርባ። Okay፣ ቀ ቀ ጥ ጥ ታ ታ ቀጥታ ቀጥታ። Okay፣ ቀ ቀ ላ ል ል ቀላል ቀላል። Okay፣ ቀ ቀ መ መ ር ር ቀመር ቀመር። Okay፣ ቁ ቁ መ መ ት ት ቁመት ቁመት። Okay፣ ቃ ቃ ላ ላ ት ት ቃላት ቃላት። Okay፣ እንግዲህ ለዛሬ ይዤላችሁ የመጣው የአማርኛ ቃላቶችን ፊደላቶችን ገጣጥሞ እንዴት ማንበብ እንደሚቻል ያየነው ይህን ይመስላል። እንግዲህ እናንተ ደግሞ እየደጋገማችሁ ቪዲዮውን በደንብ አድርጋችሁ ማየት ይጠበቅባችኋል ማለት ነው። ምክንያቱም ገና አዲስ ከሆናችሁ ለመያዝ የሆነ የእናንተ ጥረት ስለሚያስፈልግ አንዴ ብቻ አይታችሁ ቪዲዮ ላይገባችሁ ይችላል። ነገር ግን እየደጋገማችሁ ሁለቴም ሶስቴም ጊዜ ሰጣችሁ ካያችሁት በቀላሉ ቃላቶችን ገጣጥማችሁ ማንበብ ትችላላችሁ ማለት ነው። ቀጣይ በሌላ ቪዲዮዎች እንገናኛለን። መልካም ጊዜ።